አእምሯችሁ ላይ ትልቅ ተጽዕኖ የሚያመጣ ወይም አእምሯችሁ ትልቁን ስፍራ የሚይዘው እንዴት እንዳስተማራችሁት ነው። ለአእምሮ የምትከፍለው sacrifice ወሳኝ ነው። አንተ ከአእምሮ ውጭ ልትሆን አትችልም። ሰው ማሸነፍ ካለበት የራሱን አእምሮ ነው። የጦር ሜዳው የራሱ። በህይወት ውስጥ አዲሱን ሰው መሆን ትፈልጋለህ። የተለወጠ ማንነት ይዘህ መውጣት ትፈልጋለህ። መንገዱ አንድ ነው፣ አእምሮህን ማስተካከል። በህይወት ስትኖር እንድታስተካክል የተፈቀደልህ ነገር ቢኖር አእምሮህ ነው። አእምሮህን እንዴት ነው የምታስተምረው? አእምሮህ እርሻ ነው ብያለሁ።
አእምሮ ለውጥ እስካላገኘ ድረስ ህይወትህ ተመሳሳይ።
አእምሮ የተማረውን ነገር ነው ወደ ውጭ አውጥቶ የሚያሳይ። አእምሮ እንደ እርሻ የፈለግከውን ተከልበት ይበቅላል። ሰባቱ የእግዚአብሔር መንፈሶች ብሎ ኢየሱስ ላይ ያረፈው ሰባቱን ስትመለከታቸው የሚያመለክቱት ስለ አእምሮ ነው። የዛን ጊዜ እውቀትን ስታበዛ ይላል። ከዛ በኋላ እግዚአብሔር መፍራት ታውቃለህ። አእምሮ እያደገ ወይም ደግሞ አእምሮ እየሞተ የሚሄድ ፍርሃት ሌላኛው basic የሆነ ጭንቅላትን የሚይዝ ነገር ነው። አእምሮክ ያንተ አቅም ነው። አእምሮክ ያንተ ችሎታ ነው። አእምሮክ ያንተ ምጥቀት ነው። አእምሮክ ከልቤ እነግርሃለሁ መንፈሳዊ ህይወትህን የሚያሳድግ። ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ ከፍቅር በስተቀር ምንም አይነት ዕዳ የሌለበት ልጅ። አምናለሁ እግዚአብሔር አእምሯችሁን እያሰለጠነ ወደሚቀጥለው ምዕራፍ እንደሚያስኬዳችሁ። ምክንያቱም ለአእምሮክ ላይ ትልቁ ሚና የሚጫወተው አንተው ራስህ የምታስገባው ነገር ነው። የት ሰፈር ነው የምትውለው? የት ነው የተማርከው? ወይንም ደግሞ የት ጋራ ነው ራስን ሰጥተህ ያለኸው? ራስን ለሰጠኸው ነገር ከልቤ እነግርሃለሁ፣ አንተ እሱኑ ትሆናለህ። አንተ እሱን ራሱ የምትሆንበት ምክንያቱ ከመንፈስ ስላልተወለድክ አይደለም። ነገር ግን አእምሮክ የሚያሰለጥንክ ነው። አእምሮክ ስልጠና ይወስዳል። ስልጠና ከወሰደ ያ የሰለጠነውን ነገር ነው የሚሆነው። እንግዲያውስ ይህን ያህል ካልኩ ወደ ዛሬው ትምህርት 58ኛው ትምህርት ላይ እንገባለን። በዚህ 58ኛው ትምህርት ላይ እንድታውቁት የምፈልገው ነገር ካለፈው የቀጠለ ስለ ጥቃቅን ነገሮች አውርተናል። ስለዚህ ወደ የሚቀጥለው part እንሂድ። ይሄኛው የሚቀጥለው part በህይወት ውስጥ አንድ ትልቅ ነገር ነው። አካባቢክ ምን ይመስላል? ደግሜ እላለሁ፣ አካባቢክ ምን ይመስላል? አካባቢክ አንተን የሚመስል ነው። ምክንያቱም አካባቢክን የምትውለው አንተ እሱን ለመሆን ያለክ እድል 95% ነው። ምክንያቱም ደሆች አካባቢ የምትውል ከሆነ ድሃ ሰው ለመሆን ያለክ እድል 99.9 ነው። ምክንያቱም ከነሱ አካባቢ ላይ ራስህን ስለምታስገባ፣ ራስህን የምትመለከተው፣ ራስህን የምታይበት፣ ራስህን የምትወጣበትና የምትገባበት በዛው በአካባቢ ባለ የአካሄድ system ነው። እዛው አካባቢ ውስጥ ባለ አሯሯጥ ነው። ምክንያቱም ውስን ነው የምትሆነው። ውሎክን መቀየር እንዳለብህ እንድታውቅ ፈልጋለሁ። ውሎክን ለመቀየር ደግሞ ባለቤቱ አንተ እንጂ ማንም አይደለም። ለምሳሌ በዳስ የተሰራ church ውስጥ የምትኖር ከሆነ፣ ያደግከውም በዳስ ውስጥ ከሆነ፣ እግዚአብሔር ትልቅ ራእይ እንኳን ቢሰጥህ የምታስበው ነገር ያቺው ዳስ ውስጥ ነው። ያቺው ዳስ ውስጥ ነው። ሌላው ሁሉ እንደማይቻል፣ እንደማይታሰብ፣ እንደማይነካ ወይንም እንደማይደረስ እያደረግክ ነው የምታስበው። ስለዚህም ጭንቅላትህ በዳሱ ተስማምቶ ይኖራል። የሚደንቀው ነገር እሱ ብቻ አይደለም። ይሄን ለማወቅ ከፈለጋችሁ አስገራሚው ነገር ባለሀብት፣ በጣም ትልልቅ የሆኑ ባለሀብት የሆኑ ኢትዮጵያ ሀገር ላይ ያሉ አማኞች እንኳን በጣም የሚገርመው ያደጉበት የኖሩበት ወይም ደግሞ እንደዚህ ነው ብለው የሚያስቡት እዛችው ዳስ ውስጥ ነው። የሚደንቀው ነገር ዝናብ ዘንቦ ዳሱ እያፈሰሰ እዛ ውስጥ ቁጭ ብሎ እዛ ውስጥ ይካፈላል። እሱ ግን ቤቱን ሲሰራ አራት ፎቅ ሰርቶ በዛ ላይ የልጆቹ የእሱ የምናምን እያደረገ ይኖራል። ምክንያቱም ውሎው ለቤት ለቤት ሲሆን ያ ነው፣ ለ church ለ church ሲሆን ዳስ ቤት ነው። ስለዚህ ተመልከተው፣ አየህ ውሎክ ምን ያህል ተጽዕኖ እንደሚያመጣ። ውሎክ even እንኳን ይሄንን ነገር እንዳታስብ። አንዳንድ ጊዜ ይሄ ኮረኮንቹ አፈር ይሆናል የቤት ውስጥ የፈሰሰው። እዛ ላይ ቁጭ ብሎ ተምሮ ይወጣል። እዛ ላይ አቤት ጌታ እኮ በደሳሳ ቤት ውስጥም ይገኛል ይላል። የሚደንቀው ነገር ዝናብ እዛ ጎርፉ መንገድ ላይ እንደዚህ ወርዶ ቤቱን አልፎት ነው የሚሄደው። እግሩን እንኳን እያረጠበው ምን የሆነች ነገር እንኳን መስራት፣ ግድብ ነገር መስራት፣ እዛች ትንሽዬ ነገር እንኳን መገደብ አይፈልግም። ደግ ስላልሆነ አይደለም። ነገር ግን የኖረበት ያደገበት አስተሳሰቡ ያቺ ስሙኒ አስተሳሰብ ናት። ስለዚህ በስሙኒው አስተሳሰብ የሚወጣና የሚገባ ሰው ነው። ለ church ያለው አስተሳሰብ ያደገበት አስተሳሰብ ነው። ለቤቱ ግን ሌላ ነው የሚያስበው። ሰው እንዴት አእምሮ የለውም?
ፓስተሩ መናገር አይችልም። ምክንያቱም እሱም ራሱ ያችን ተቀብሎ ነው ያደገበት፣ እዛ አካባቢ ነው። እንደገናም ባለሀብቱም ማየት አይችልም፣ መስራት አይችልም። ምክንያቱም እሱም በዛ ውስጥ ነው ያደገው። አየህ፣ እዛ አካባቢ ላይ የምታድገው አካባቢ ያንኑ ይፈጥርልሃል፣ ያንኑ ይይዛል፣ ያንኑ ያደርግልሃል። ከልቤ ነው ማወራችሁ። ሰው right ቦታ ላይ right ህዝብ ጋር ወይም right አስተሳሰብ ጋር ከሌለ ሁል ቀን የሚያስበው እዛው በሚያስባት በሚኖራት የኑሮ ዘይቤ ነው። ደግሜ እላለሁ፣ በሚኖራት የኑሮ ዘይቤ ነው። መሻሻልን የሚያመጣው ሌላ ነገር ማየት ሲጀምር ነው። ወይ በራእይ ወይም ደግሞ በህልውናው ሄዶ ያየው ነገር ከዛ በተሻለ መልክ ያሉ ሰዎችን ሲመለከት፣ ከዛ በተሻለ መልክ ያለ አኗኗርን ሲመለከት፣ አካሄድን ሲመለከት፣ አወጣጥና አገባብን ሲመለከት ራሱን ማሰልጠን ይጀምራል። ራሱን በዛ ውስጥ መክተት ይጀምራል። ራሱን በዛ ውስጥ ማሳደር ይጀምራል። አየክ፣ ጉዳዩ ያለው የት ጋራ ነው ማለት ነው? አንተ ጋራ ነው ማለት ነው። አንተ ጋራ ማየት ይጠበቅብሃል። ምክንያቱም right people ከሌል ማታይ ከሆነ፣ ትክክለኛ የሆኑ ሰዎች በህይወት ላይ እስካልመጡ ድረስ ምንም መሆን አትችልም። ደግሜ እነግርሃለሁ፣ ምንም መሆን አትችልም። ትልቅ ህልም ሊኖር ይችላል። ትልቅ የሆነ ነገር ልታይ ትችላለህ። በትልቅ ነገር ውስጥ ልትገባና ልትወጣ ትችላለህ። ነገር ግን ትልቅ ቦታ ልትደርስ እንደማትችል ግን 100% እነግርሃለሁ። ትልቅ ቦታ የመድረስ መንገዱ እኔ እነግርሃለሁ ማየትክ ነው። ማየትክ የትኛው right people ጋር መገናኘትክ። ዳየ ማየት ቢቀድምም እንኳን right የሆኑ ሰዎችን ጋር ማትገናኝ ከሆነ፣ right የሆኑ ሰዎች ጋር ማትወጣና ማትገባ ከሆነ በነገር ላይ እልፍ ማለት አትችልም። ደግሜ እላለሁ፣ በነገር ላይ እልፍ ማለት አትችልም። እልፍ ማለት የሚችሉ ሰዎች ምን አይነት ሰዎች መሰሉ? Right ሰዎችን፣ ከዚህ ቀደም ያለፉ ሰዎች፣ ከዚህ ቀደም የተሻሻሉ ሰዎች፣ ራሳቸውን አሳልፈው የሚያስተምሩ ሰዎች፣ ራሳቸውን አሳልፈው የሚያሳዩ ሰዎች፣ ራሳቸውን አሳልፈው እየኖሩ ያሉ ሰዎች። እንደዛ ነው መሆን ያለበት። ደግሜ እነግርሃለሁ፣ እንደዛ ነው መሆን ያለበት። ብዙ ነገር ተመልክቻለሁ በዚህ ሀገር ላይ፣ በመንፈሳዊ ነገርም እያየው የመጣሁት ነገር ከዚህ ቀደም 20 ዓመት 25 ዓመት የቆዩ ሰዎች ወይም ደግሞ ከ20 ዓመት በፊት የእምነት movement ብለው የጀመሩ ሰዎች ነገር ግን በሕይወታቸው ከሌሎቹ በእምነታቸው ከሌሎቹ የተለየ ሰዎች እንኳን አይደሉም። የእምነት movement ነው ተብሎ አገባባቸው፣ አወጣጣቸው፣ አካሄዳቸው፣ አኗኗራቸው በእምነት አይደለም ብለው እንኳን ከሚሉት ምንም ልዩነት የለውም። ምንም ከነሱ ጋር የሚለይ ነገር የለውም። በምንም ነገር የሚለዩበት አንዳች ነገር የላቸውም። ለምን? ከፊታቸው የሄደ ሰው የለም። ከፊታቸው የወጣ ሰው የለም። ከፊታቸው የተንቀሳቀሰ ሰው የለም። ስለዚህ ያንኑ ውሃ ቢወቅጡት እምቦጭ ነው እንዳለው እንደዛው አይነት system ውስጥ ነው ያሉት። ይሄ ነገር ስናገር ማንንም ለመናገር ፈልጌ አይደለም። ነገር ግን ከፊት የምትሄድ right people መፍጠር ካልቻልክ፣ right ሰዎችን መመልከት ካልቻልክ፣ right የሆኑ ማንነቶችን የፈጠሩ ሰዎች ጋር ካልተቀላቀልክ እዛው አካባቢ ከነሱኑ መስለህ ነው የምትኖረው። ልንገራችሁ፣ ንስር እንኳን በዶሮ መካከል ቢያድግ ወይም በጫጩቶች መካከል ቢያድግ ልክ ዶሮ ሆኖ ያድጋል። አጯጯሁ፣ አኗኗሩ ወይም ደግሞ አፈጣጠሩ ሌላ ነገር ሌላ እንኳን ቢመስለው፣ ነገር ግን የሚደንቀው ነገር አካሄዱ ወይም አስተሳሰቡ የዶሮ ነው የሚሆነው። ስለዚህም ምንም ንስር ብትሆን፣ ጭልፊት ብትሆን፣ መብረር እንኳን የማትችል ሰው ሆነህ ትንቀሳቀሳለህ። መብረር ስለማትችል አይደለም፣ ወይም መውጣትና መግባት ስለማትችል አይደለም። ነገር ግን የሆነበት ምክንያት በአንድ ምክንያት ነው። አንተ መለወጥ ስላልቻልክ ነው። አንተ መቀየር ስላልቻልክ ነው። Right environment ን መፍጠር ስላልቻልክ ነው። ትክክለኛ አካባቢን መፍጠር እስከምትችል ድረስ ጉዞህን ቀጥል። ደግሜ እላለሁ፣ ጉዞህን ቀጥል። ጉዞክ ያለው በእጅክ ላይ ነው። ደግሜ እላለሁ፣ ጉዞክ ያለው በእጅክ ላይ ነው። ሌላ ጉዞ አትጠብቅ። እጅ ላይ ያለው ጉዞውን መጠቀም ጀምር። እጅ ላይ ያለውን አወጣጥና አገባብ መሄድ ጀምር። ያ ነው ያንተ ህይወት፣ ያ ነው ያንተ መንገድ፣ ያ ነው። ምክንያቱም እነኚህ ሰዎችን ፈልጎ ማግኘት ያንተ task ነው፣ ኃላፊነት ነው። ስለዚህም ያንን task መወጣት ያንተ ጉዳይ ነው። ማንም አይወጣልህም። ማንም ያንን ነገር አያደርግልህም። አንተ ራስህ ነህ የምታደርገው። ስለዚህም እንደኔ እንደ ጭልፊት የሆኑ ወይም ደግሞ እንደ ንስር የሆኑ ሰዎች የት ነው ያሉት? እነሱን ልፈልጋቸው፣ እነሱን ልያዛቸው፣ እነሱን ልመልከታቸው፣ እነሱ እንደሚያዩት ልመልከትበት። ዶሮ ጋር እየዋልክ፣ ከዶሮ ጋር እየበላህ፣ ከዶሮ ጋር ጥሬን እያስለምክ፣ ከዶሮ ጋር እየተኛክ እንዴት አድርገህ ነው ትልቅ ነገር የምታስበው?
ደግሜ እላለሁ፣ ሰዎች ስትበልጣቸው አይወዱህም። I know አውቃለሁ፣ ስትበልጣቸው አይወዱህም። ይሄ የሰው ባህሪ ነው። ስለዚህም ሂድና ከበለጡ ሰዎች ጋር አንተ ግን ዋል። ከበለጡ ሰዎች ጋር አንተ ግን ተማር። ከበለጡ ሰዎች ጋር አንተ ግን ራስን አገናኝ። ቢገፉህም እንኳን ሂድ፣ ተጣበቅ። ምክንያቱም ከነሱ የምትወስደው ነገር አለ፣ ከነሱ የምትይዘው ነገር አለ፣ ከነሱ የምትማረው ነገር አለ። ያ ነው ህይወትህ። እነኚህ ዶሮዎችማ ዶሮ ናቸው። አንተም ከዶሮ ጋር ለምን መኖር አስፈለገ? ስለዚህም እንግዲህ እንትን right የሆኑ ሰዎችን ፍጠር። Right የሆኑ ሰዎችን ምን በል ተገናኛቸው። Environment ን ስትቀይር አንተ ትቀየራለህ። Environment ን ወይም አካባቢን ማትቀይር ከሆነ እነሱኑ ትሆናለህ። Even በጌታ የተወለድክ ልትሆን ትችላለህ። በጌታ ተወልደህ ያደግክ እንደኛም ልትሆን ትችላለህ። እኔ እነግርሃለሁ፣ ለውጥ ግን አትጠብቅ። ለውጡ ያለው environment ጋር ነው። ምንም እግዚአብሔር ትልልቅ ነገር ቢያወራ environment ን ማስተካከል ይገባል። Stay your blessed. God bless you። አእምሮክ መለወጥ አለበትና